አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በነገው ዕለት ከሚጀምረው ከቻይና አፍሪካ ትብብር ጉባኤ ምን ይጠበቃል? ለዘጠነኛ ጊዜ የሚካሄደውን ጉባኤ ለመታደም የኢትዮጵያ ጠቅላይ ሚኒስትር ዐቢይን ጨምሮ የአፍሪካ ሀገራት መሪዎች ወደ ቤጂንግ አቅንተዋል። በቻይና እና አፍሪካ መካከል ያለውን የንግድ ሚዛን ለማጥበብ ሀገሪቷ 300 ቢሊየን ዋጋ ያላቸው ምርቶችን ከአፍሪካ እንድትገዛ መሪዎች ጫና ያሳድራሉ ተብሎ ይጠበቃል። ከ50 በላይ ሀገራት መሪዎች የሚሳተፉበት ጉባኤ በዛሬው ዕለት ምሽት ላይ ከሚደረገው ፕሬዝዳንታዊ የእራት ግብዣ በኋላ በነገው ዕለት የተለያዩ የትብብር ጉዳዮች ላይ ትኩረቱን አድርጎ መካሄድ የሚጀምር ይሆናል። በዚህ ጉባኤ ላይ የሚፈረሙ ማዕቀፎች እስከ 2027 ድረስ የሚሰጡ የብድር እና የልማት ትብብሮችን እንደሚያካትቱ ሮይተርስ ዘግቧል። ቻይና ለአፍሪካ ሀገራት የምትሰጠው ብድር ከ7 ዓመታት በኋላ ከፍተኛ ጭማሪ ማሳየቱ ተገለጸ። ከ7 ዓመታት ወዲህ ቻይና ለአፍሪካ ሀገራት የምትሰጠው ብድር ከፍተኛ ጭማሪ ስለማሳየቱ ከሰሞኑ የወጡ የጥናት ውጤቶች ማመላከታቸው ይታወሳል። ባለፈው የፈረንጆቹ 2023 ዓመት ቤጂንግ ለአህጉሪቱ 4.61 ቢሊዮን ዶላር ብድር ሰጥታለች። በዚህ ጉባኤ ላይ ምን አዳዲስ ነገሮች ይጠበቃሉ በሚል ሰፊ ሀተታ ያወጣው ሮይተርስ ከአውሮፓ ሀገራት ጋር በታሪፍ ጭማሪ ውዝግብ ውስጥ የምትገኘው ቤጂንግ የአፍሪካ ሀገራት ተጨማሪ ምርቶችን እንዲገበዩ እንደምታግባባ ይጠበቃል ብሏል። ይህ በእንዲህ እንዳለ በ2021 በተደረገው ጉባኤ ላይ የቻይናው ፕሬዝደንት ሺ ጂንፒንግ አፍሪካን ለማገናኘት የሚያግዙ 10 የመሠረተ ልማት ፕሮጀክቶችን ለማገዝ ቃል የገቡትን የድጋፍ አፈጻጸም የሚገመገም ይሆናል። ቻይና ከምዕራባውያን ሀገራት እና ከአሜሪካ ጋር ፉክክር ውስጥ የምትገኝበት የአረንጓዴ ኢኮኖሚ ግንባታ እና የታዳሽ ኃይል አማራጮችን ማስፋት ላይ የኤሌክትሪክ ተሽከርካሪዎችን ሽያጭ ጨምሮ በሌሎች የአረንጓዴ ኢኮኖሚ ልማት ሂደቶች ላይ ይመክራሉ። ዲጂታል ፋይናንስ፣ የኦንላይን ግብይት እና የአፍሪካ ማዕከላዊ ባንኮችን አቅም ማጠናከር ላይ ሀገራቱ እንደሚገኙበት ወቅታዊ ሁኔታ የተለያዩ ስምምነቶች ይፈረማሉ። የአፍሪካ ሀገራት መሪዎች ከቻይና የሚፈልጉት ምንድን ነው? በከፍተኛ የውጭ ዕዳ ጫና ውስጥ የሚገኙት አብዛኞቹ የአህጉሪቷ ሀገራት አፋጣኝ የፋይናንስ መፍትሄን ይሻሉ። ይህም ከ2025 2027 ድረስ በሚተገበረው በዘንድሮ ጉባኤ በሚጸድቀው ማዕቀፍ ውስጥ እንዲካተት ፍላጎት አላቸው። እንደ ደቡብ አፍሪካ ያሉ ሀገራት ደግሞ ከቻይና ጋር ያላቸው ወጪ እና ገቢ ንግድ እንዲመጣጠን አሊያም ልዩነቱ እንዲጠብ ጠይቀዋል። ቤጂንግ በዚህ ረገድ ሀገራቱ የሚያመርቱትን የግብርና እና የተፈጥሮ ማዕድናት ምርት መዳረሻ እንድትሆን የተለያዩ ማሻሻያዎች እንዲደረጉ ፍላጎታቸውን አንጸባርቀዋል። በዚህ መሠረትም በ2021 ጉባኤ ላይ ቃል በተገባው መሠረት ቻይና 300 ቢሊዮን ዶላር ዋጋ ያለው የአፍሪካ ሀገራትን ምርት እንድትገዛ የሚጠይቁ ይሆናል። ከ50 በላይ ሀገራት መሪዎች የሚሳተፉበት ጉባኤ አርብ የሚጠናቀቅ ሲሆን ጎን ለጎን የተለያዩ የሁለትዮሽ ውይይቶች የሚካሄዱበትም ይሆናል። ከትላንት ጀምሮ መሪዎች ጉባኤውን ለመታደም ወደ ቤጂንግ እያቀኑ ነው። የኢፌዴሪ ጠቅላይ ሚኒስትር ዐቢይ አህመድም ወደ ስፍራው ተጉዘዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።